እንደዛ የጨከነችበት ምክንያት፣ እንደዛ ትታው የሄደችበት ምክንያት ደግሞ ሌላ ወንድ ይዛ ነው። እና ቶፊቅንም እስኪ ደውለን ስለ አንዳንድ ነገሮች እንጠይቀው እና ከእሱ አንደበት እሱ የሚለውን ብዙ እውነቶችን ከእሱ አንደበት እንስማ ብዬ መጥቼላችኋለሁ። እኔንም ጥፋተኛ ለምታደርጉ ሰዎች ደግሞ እስኪ የሚለውን ሰምታችሁ ደግሞ የምትሉትን ትላላችሁ ማለት ነው። ዛሬ comment ኡን ከፍተዋለሁ። መሳደብ የፈለጋችሁ ሰዎችም እንደፈለጋችሁ መሳደብ ትችላላችሁ። ማበረታታት የፈለጋችሁ ሰዎችም ጥሩ ጥሩ comment መስጠት የፈለጋችሁ ሰዎችም መስጠት ትችላላችሁ ማለት ነው። የምትሳደቡ ሰዎችም ተከፍቶላችኋል ዛሬ። ከዛ በፊት ግን ለቶፊቅ ከመደወሌ በፊት እስኪ የቶፊቅ የለቀቀውን ቪዲዮ አይታችሁት ከሆነ ወደ ኤርፖርት ሂዶ ሶፊን ይቅርታ ጠይቋት ነበረ። ይቅርታ ጠይቋት ብቻ ሳይሆን ለምኗት ነበረ ብለን እንደያዘው በጣም ለምኗት ነበር እና እምቢ ብላ በቃኝ በቃ ተወኝ ምናምን ብላ ነው የሄደችው። አሻፈረኝ ብላ፣ አሻፈረኝ ብቻ እንደዛ ብላ ነው የሄደችው። እና በዚህ ጉዳይ ላይ ደግሞ የሆነች አንድ ያልተዋጠችልኝ ነገር አለች። አንደኛ tattoo የውሸት ነው ሲላት ነበረ። ያኔ ግን እንዳያችሁ tattoo ን በ sanitizer እናንተ እያያችሁኝ በሶፍት እና በውሃ ስንትን ስለሆነ ከዛም ደግሞ ወጣን በሳኒታይዘር ሁላ ለመጥረግ ለማጽዳት ሞክሬ ነበረ፣ ግን አልለቀቀም tattoo። ስለዚህ ሊሆን የሚችለው tattoo fake ሆኖ ሳይሆን tattoo ን አስጠፍቶት ነው። በዚህ በጣም እርግጠኛ ነኝ። ምክንያቱም fake tattoo በጣም የመልቀቅ እንኳን በሳኒታይዘር ቀርቶ በውሃ እንኳን ንክት ሲደረግ ይለቃል እና በዛን ደግሞ fake አይደለም ልላችሁ መጥቻለሁ። በጣም እርግጠኛ ነኝ በዚህ። ምናልባት እሷን እንትን እንዳይላት እንዳይደብራት ይሆናል እንደዚህ ያላት። አዮ አስጠፍቶት ነው እንጂ fake አይደለም። እንዳይደብራት ነው የሚመስለኝ fake ነው ያላት እንጂ ምክንያቱም ያኔ በጣም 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 ለማስለቀቅ ሞክሬ ነበር። ለዛ ነው። ሲቀጥል ደግሞ እንዴት ይሄን ያህል ትጨክንበታለች ሶፊያ? እንደዚህ በጓደኞቹ ወንድ ልጅ ሆኖ እንደዚህ ልብሱን እየቀደደ ምናምን እያለቀሰ ለምኗት፣ በጓደኞች ልኮ አስለምኗት፣ አክስቷ ቤት ድረስ ሂዶ እንደዛ አንገት ደፍቶ ምናምን ለምኖ እሷ እምቢ ብላ ነው የሄደችው። እና ይህን ያህል እኔን ሶፊያን ሳቃት እንደዚህ አልነበረችም። እና ሶፊ የምትሰራው ስራ ግን ትንሽ አልተዋጠልኝም። አንድ እየጠረጠርኩት ነገር አለ። ምናልባት እንደዚህ የልብ ልብ የሰጣት ሶፊያን ሌላ ወንድ ይዛ ነው፣ እንደዛ ብዬ ነው የማስበው። ሌላ ወንድ ስለያዘች ይሆናል እንደዚህ የልብ ልብ የሰጣት። ምክንያቱም እንደዚህ ኢትዮጵያ ድረስ የመጣችው እሷን ብላ ነው፣ እሱን ብላ ነው፣ እሱ ጋር ለመኖር ነው የመጣችው። እና አሁን በድንገት ደግሞ ሌላ ሚስት አልያዘባት፣ አልደረበባት፣ ምንም እኮ አላደረገም። በቃ እሺ እሱ እንዳለው ከሆነ ለቪዲዮ ነው፣ በቃ tattoo fake ነው የእውነት አይደለም፣ እሺ ብላ መረዳት ነበረባት። እኔ እንደማውቃት እኔ የማውቃት ሶፊያ እንኳን
እሺ ነገሮቹ ተባብሰዋል። ማርያና ነገሮችን ክብሪት እየጫረ እያቃጣጠለ ትገኛለች። እንግዲህ የውሸት ዳርዳሩ እስክታነዋሉ ብሏል። ተነቅቶብሻል፣ አንቺ ተነቅቶባችኋል። የእውነት እኛም ነተናል ብለዋል። እና ጭራሽ ከሌላ ወንድ ጋር ሆና ነው። ምክንያቱም ይሄ ነገር የሀቅና የእውነት ቢሆን ይህንን ቃላት አትጠቀሚውም ነበረ። የእሱ ሚስት ወይንም የእሱ ጓደኛ መሆኗን እያወቅሽ ይህንን ቃላት አትጠቀሚውም ነበረ። ስለዚህ አሁን ላይ ነእተናል እኛም ማለት ነው። ለማንኛውም በጣም እየተቀደርሽ ነው። አላኩል ያህልን አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። ዛሬም እንደው እስቲ እንግዲህ በአዲስ ቪዲዮ ማርያናን ይዤ ብቅ ብያለሁ ማለት ነው። እስኪ ከእናንተ like፣ share፣ subscribe የሚለውን የደወል ምልክቷን መጫን አትርሱ። Subscribe ለምታደርጉኝም በጣም አመሰግናለሁ። በነገራችን ላይ እዚህ ጋር አንድ የምለው ነገር አለኝ ማለት ነው። ሰሞኑን እኛ የወለጋ ልጆች በጣም ጥሩ አይደለንም። ቤተሰቦቼ ዘመዶች አልቀዋል። ይህን ቪዲዮ ስሰራ ወይንም እንደዚህ ስል ደስተኛ ሆኜ አይደለም። ያው ግን ከእናንተ ጋር ሳወራ እንደዛ አንዳንድ ነገር ስል ትንሽ የተሻለኝ ይመስለኛል እንጂ። እና በነገራችን ላይ ሀቂቃ ማለት ነው እኛ የሚያሳዝን ነገሮች የደረሱልን ነገሮች ስንጭን ምን አለ share ብታደርጉልን ምን አለ ወላሂ ረብል ካባ ነው የምላችሁ። የራሴ ዘመዶች እናትና አባቴ ያጎት ልጆች አጎቶች ምናምን ሆነው ስድስቱን በአንድ ላይ ነው ግድል አድርገው አንድ ላይ ጫካ ውስጥ ጥሏቸው በስንት መከራ የተገኙት እስካሁን ድረስ 4 ቀናቸው አልተቀበሩም።
አልተቀበሩም ማለት ነው። እና በጣም እጅግ የሚያሳዝን ነው። ግን አሁን ላይ ደግሞ አንዳንዴ እየለመድነውም የመጣን ያክል ይመስለኛል። አላኩል ያለን እንግዲህ ተውት፣ የወለጋ ጉዳይ እና የኢትዮጵያ ጉዳይ ተወርቶ አያልቅም። እና ማርያና እንግዲህ እንደሰማችኋት እንደዚህ እየለመናት እንደዚህ እያባበላት እምቢ ያለችው ሌላ ወንድ ይዛ ነው እንጂ ምናምን ብላለች። አይባልም፣ አረ አይባልም፣ አረ ነውር ነው። አንቺ እየተይ ነውር ነው። እንደዛ ካልንም አንቺስ ባል እያለሽ ከሱ ጋር ስንት እየሆንሽ ስንት እያደረግሽ ነው። ሩዋ አረ አይባልም፣ ነውር ነው፣ ነውር ነው፣ በጣም ነውር ነው። እሺ ሰምተሻል። ግን ሰሞኑን አንቺ ነሽ ይሄንን ቪዲዮ የምትጭኚው። ስለዚህ የአንቺ ሲያልቅ ደግሞ ያቺ ፎዚያ ትተካለኝ። የፎዚያ ሲያልቅ ደግሞ ቶፊቅ ይመጣል። የቶፊቅ ሲያልቅ ደግሞ የጓደኞቹ ድራማ ይመጣል። እንደዛ እያላችሁ ትቀጥሉበታላችሁ። እኛም ስራ እንዳንፈታ እያደረጋችሁን ነው። እና እንደዚህ አይነት ቃላት የእውነት ቢሆን እንደዚች አይነቷን ቃላት አትጠቀሚም ነበረ እህቴዋ ወገኔ። ለማንኛውም እንደው ችላችሁበታል፣ ተመችቷችኋል። ሆ የሚገርም ነው። እንደዚህ አይነት ነገር ነውር ነው አይባልም። ነውር ነው ማሪያና፣ ማሪያና ነውር ነው አይባልም። ስለዚህ አንቺስ ከቶፊቅ ጋር ስንት ነገር እያደረግሽ ነው፣ ስንት እየተንሽ ነው። አልፎ ተርፎ ታቶ ተሰራላት እየተባለ አንቺ ያልተባልሽውን ሶፊ ተብላ ቁጭ። ሆ በይ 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 በይ። በዚህ አፍሽ እህል ብይበት፣ በዚህ አፍሽ ውሃ ጠጭበት፣ በዚህ አፍሽ ጥሩ ጥሩ ነገር ተናገሪበት። እሺ። ስለዚህ ቀደድ ቀደድ አያዋጣም። ስትሳደቡን comment በ comment የምትሳደቡን ቀጥሉ፣ comment ከፍቼላችኋለሁኝ ምናምን ምናምን ብለሻል። ኧረ ያጥረገርጉሻል፣ ከፈለግሽ የእውነት ያጥረገርጉሻል። እና አይባልም እልሻለሁኝ ማሪያና። ለማንኛውም ውድ ቤተሰቦቼ like share ኣችሁ አይለየኝ። እንደዚሁም subscribe ለምታደርጉኝ በጣም እጅግ አድርጌ ላቅ ያለ ምስጋናዬ ነው። በጣም በጣም እጅግ አድርጌ አመሰግናለሁኝ። እናም በሌላ ቪዲዮ ኢንሻአላህ እስኪ ደግሞ ምን ይለቀው መቼስ እነሱ ጋር ተያይዘን የለ ኢንሻአላህ ደግሞ በአዲስ ቪዲዮ እንደምንመጣ ተስፋ አደርጋለሁኝ። እውነቱንና ውሸቱን የምንለይበት በደንብ አድርገን የምንለይበት ቪዲዮ ይመጣል ብዬ ተስፋ አደርጋለሁኝ። በጣም ደስ ይላል። ደስ የሚለው ምኑ ነው? መለቃለቃችሁ፣ መሰዳደባችሁ ቀጥሉበት። ይህ ነገር ያዋጣል መሰለኝ፣ ቀጥሉበት ማለት ነው። አለኩል ያለን ውድ ቤተሰቦቼ አብሽሩ። ወሬ ጠፍቶብኛል፣ ወላሂ ራሴን አሞኛል፣ ወሬ ጠፍቶኛል። ግን ተንፈስ የምንለው ወደዚህ ነው። በተለይ መዳም ቤት ያለን ሰዎች አንዳንዴ ወዴት መሄጃም ስለሌለን ወዴት የምናደርገው ነገር ስለሌለን እኔ እንኳ ይችን አትንፈስ የምልባት አላህ ያብጀው። ዱአ አድርጉ። መልካም ቀን መልካም ጊዜ ይሆንላችሁ። መልካም የስራ ዘመን ይሆንላችሁ። እንደዚህ እኔ ረጃጅም ቪዲዮ አላመጣም፣ ማጠር ያለች ቪዲዮ ናት። ይመቻችሁ። ለማንኛውም።